ሰላም፣ እንዴት ከረማችሁ? እኛ ጋር እንደምታዩት snow አድርጓል ዛሬ። ከቤትም አልወጣንም እና አሁን ቤት ውስጥ ነን። ያው እስቲ ምስር ወጥ ልስራ፣ ለብርዱም ሙቀት ይሰጠናል ብዬ ስላሰብኩ ምስር ወጥ አሰራር ይዤላችሁ መጥቻለሁ። ለሱም የሚያስፈልገን ግብአቶች ያው ምስር፣ ክክ ምስር፣ በርበሬ፣ ሽንኩርት፣ እንዲሁም የተፈጨ ዝንጅብል፣ የተፈጨ ነጭ ሽንኩርትና እንዲሁም እኔ እርድ ጨምሬበታለሁ ትንሽ የተፈጨ፣ እና ደግሞ የ olive oil ያስፈልገናል። ያው እሳታችንን እንለኩሳለን። እና የምንሰራበትም ብረት ድስት እጥዳለሁ። ሽንኩርቱን ከትፌ እጨምራለሁ። በጣም ደቃቅ አይደለም እና እንዲሁ ደግሞ ዘይት ምንም ሳልጨምር ውሃም ሳልጨምር በራሱ እንዲሁ ቶሎ ቶሎ እያማሰልኩ እየከደንኩ አበስለዋለሁ። ከአንድ ከ20 ደቂቃ በኋላ ይሄን ይመስላል፣ በስሏል። ከዛ በርበሬና ዘይት እጨምራለሁ። እና በርበሬና ዘይቱን ከሽንኩርቱ ጋር አድርገን በደንብ አድርጌ አቁላለዋለሁ። እሳቱ በጣም ትንሽ እሳት ነው የማደርገው፣ ቀስ ብሎ እንዲበስል። አሁን የተፈጨውን ዝንጅብል፣ ነጭ ሽንኩርትና የተፈጨውን እርድ እጨምራለሁ እና አብሬ አቁላለዋለሁ ከበርበሬና ከሽንኩርት ከዘይቱ ጋር ለአንድ ለ20 ደቂቃ በደንብ እያማሰልን ቶሎ ቶሎ። አሁን እንዳልኳችሁ snow ስላረገ፣ ብርድ ስላረገ እስቲ እንደው ሻይ ልጠጣ ብዬ ሻይ እያዘጋጀው ነው። ከኢትዮጵያ ያመጣሁት ብትን ሻይ ነበረኝ እና ቅመም ደግሞ እዚሁ ያዘጋጀሁት ከ cinnamon፣ ከቅርንፉድ፣ ቀረፋና ቅርንፉድ አድርጌ ያዘጋጀሁት ሻይ ቅመም ነበረኝ። እና ስኒው ስር ያረኩት፣ ከስኒው ውስጥ መጀመሪያ ያረኩት ማር ነው። በጣም የሚጣፍጥ ቆንጆ የኢትዮጵያ የቅመም ሻይ ነው የሰራሁት። ምስርን 4 ኩባያ ምስር እንደዚህ ለክቼ ከዛ በደንብ አጥበዋለሁ። የመጀመሪያ የወጣለት ውሃ ነው። እና ደጋግመን እናጥበዋለን። ደጋግሜ ደጋግሜ ካጠብኩት በኋላ የመጨረሻው በቃ ልጨምረው ስል ያለው ውሃ ይሄን ይመስል ነበረ። ጽድት ያለ ውሃ። ከዛ ምስሩን ከጨመርኩ በኋላ እያማሰልኩ ውሃ ሳልከልስ በደንብ የተወሰነ ሰዓት ደቂቃዎች አንድ 20 30 ደቂቃ አቁላላውና እንደዚህ እያማሰልኩ ከዛ ውሃ የሞቀ ውሃ የፈላ ውሃ እጨምርበታለሁ። ከዛም ደግሞ በደንብ እያማሰልኩ አንተከትከዋለሁ። ይሄን ይመስላል የመጨረሻው ውጤት ማለት ነው። አሁን የምጨምረው ኮረሪማ ትንሽ ለጣዕም ነው የምጨምረው፣ አላበዛም። ይሄ ደግሞ ጥቁር አዝሙድ። በቃ ከዚህ በኋላ ይኸው እንደዚህ ሆኖ ቆንጆ ሆኖ ደርሷል። ጨው እጨምራለሁ። በጣም ልዩ የሆነ፣ በቃ ከበላነው በኋላ ራሱ የሚስማማ ቆንጆ ምስር ወጥ ነው። እስቲ አሁን ደግሞ እንጀራ ላይ አድርገን፣ እንደምታዩት ከለሩም ደስ ይላል። እንጀራም ቤት የጋገርኩት እንጀራ ነው።
አሁን ቀምሰዋለሁ። በጣም መቼም መልኩ ያምራል። ሲበላ ደግሞ በጣም በጣም ነው የሚጣፍጠው። ስለ የነበረን ጊዜ አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑ። መልካም ጊዜ። Bye bye።